ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ወይም በአማርኛው እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪልን የሚለውን የደረሱት ወይም የጸለዩት አፄ በእደ ማርያም ናቸው። ታሪኩ እንዲህ ነው። ኢትዮጵያዊ ንጉሥ አፄ በእደ ማርያም በእመቤታችን በመታሰቢያ በዓል ቀን ለማስቀደስ ወደ እመቤታችን ቤተክርስቲያን ይገባሉ። በዕለቱም የሚቀድሰው አንደኛው ካህን ይጎድላል። ይህንን የተመለከቱት አፄ በእደ ማርያምም ንጉሥ ብቻ ሳይሆኑ ካህንም ስለነበሩ ቅዳሴው ለምን ይታጎላል ብለው በጎደለው ካህን ገብተው ቅዳሴውን እንዳይታጎል ቅዳሴውን ለማሟላትና ለመቀደስ ልብሰ መንግስታቸውን አውልቀው ልብሰ ተክህኖ ለብሰው ቅዳሴ ገቡ። ልክ ቅዳሴው ሊጀመር ሲል ከመንበሩ ስር የሚፈልቅ ለምዕመናን የሚታደል የተቀደሰ ውሃ ወይም ጠበል ነበረ። አፄ በእደ ማርያምም ያንን የተቀደሰ ውሃ ሲመለከቱ ከዛ ከተቀደሰ ውሃ ውስጥ ትልቅ እባብ ነበረና ያ እባብ ሲወጣ አይተው ደነገጡ። እመቤታችንንም እመቤቴ ሆይ፣ በአንቺ የመታሰቢያ ዕለት ቅዳሴውን እንዳይታጎል ብዬ ቅዳሴውን ለማሟላት ቅዳሴ የገባሁት ተዳፍሬ ይሆን? በመቅደስሽ ውስጥ ካለው ከተቀደሰው ውሃ ውስጥ እንዴት ይሄንን እባብ አየሁት? ምንም እንኳን ኃጢአተኛ ብሆን እባቡ እኛን ነድፎን ቅዳሴው ሊታጎል አይገባም ብለው በእመቤታችን ስዕል ፊት ሰግደው ወይም ወድቀው ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማህበራችንን ዛሬ ባርኪልን ብለው ጸልየው እመቤታችንን ተማጸኗት። አፄ በእደ ማርያም እናቴ ማርያም ሆይ ሳይሆን እናታችን ማርያም ሆይ ብለው ጸሎት የጀመሩት አብሯቸው የሚቀድሱትንና የሚያስቀድሱትን ምዕመናን ወክለው ነው። ማህበራችንን ዛሬ ባርኪልን ብለው የጨረሱት ቅዳሴውን ባርኪልን ሲሏት ነው። አፄ በእደ ማርያም በዚህ ምክንያት ሰላም ለኪን ጸልየው ወይም ደርሰው እመቤታችንን ከተማጸኗት በኋላ እባቡ ያለበትን ያንን የተቀደሰ ውሃ በመስቀላቸው ቢባርኩት ያ እባብ ጠፍቶላቸዋል። እሳቸውም እመቤታችንን አመስግነው ቅዳሴውን ቀድሰው ቅዱስ ሥጋውንና ክቡር ደሙን ተቀብለው ለምዕመናንም አቀብለዋል። እንግዲህ ሰላም ለኪ የሚለው ጸሎት በዚህ መልኩ ነው የተደረሰው ወይም አፄ በእደ ማርያም የጸለዩት።